እርምጃ ተወሰደባቸው። እርምጃ የተወሰደባቸው ከቆቦ ወደ አላማጣ በህገወጥ መንገድ ለህወሓት መድኃኒት የሚያስተላልፉ ሰርጎ ገቦች ናቸው። ሳተናው የቆቦ ምንጮቹ እንደተናገሩት በባለ ሶስት እግር ተሽከርካሪ ወደ ህወሓት መድኃኒት የጫኑ አካላት በአማራ ልዩ ኃይል እርምጃ ተወስዶባቸዋል። የጫኑት መድኃኒት የወሲብ ማነቃቂያ የሆነው ቪያግራም እና የወሊድ መከላከያ እንክብል ነው። የህወሓት ካድሬዎች ከሁሉም ነገር የቸገራቸው የወሊድ መከላከያ እንክብልና ቪያግራም ነው። ብዙዎች በእድሜ መግፋት ምክንያት ለስንፈተ ወሲብ የተዳረጉ ሲሆን በብዛት ቪያግራምን ይጠቀማሉ። በቆቦና በሰቆጣ ለህወሓት የሚተላለፈው ገንዘብና ዕቃ ጨምሯል። በአሜሪካ ኒውዮርክ ከተማ የሚታተም ዘ ኢኮኖሚክስ ጋዜጣ ዛሬ ስለ ህወሓት አዲስ ነገር አስነብቧል። ህወሓት ለጦርነት እየተዘጋጀ ነው፣ ግን የኤርትራ ኃይሎች ከሩሲያ ጋር ሆነው ትግራይን ሊወሩ ይችላሉም ብሏል። በሌላ በኩል አብይ አህመድ ከአማራ ኃይሎች በተለይም ከፋኖ ጋር ተጣልቷል፣ ከኢሳያስ ጋርም ተኳርፏል። ስለዚህ ቀጣዩ ጦርነት የትግራይ ኃይሎች ከኦህዴድ ብልጽግና ሆነው የአማራ ኃይሎች ደግሞ ከኤርትራ ጋር ሆነው ሊጋጠሙ እንደሚችሉ የዲያስፖራ ምንጮቻችን ነግረውናል። ያም ሆነ ግን ኢትዮጵያ መረጋጋት የራቃት ሀገር ሆና መቀጠሏ ዓለም አቀፍ ማህበረሰቡን እያሳሰበ ይገኛል። በብልጽግና የምትመራው ኢትዮጵያ በዲፕሎማሲዋ መውደቋ ምክንያት ከድጋፍ ይገኝ የነበረው 64 ቢሊዮን ብር የበጀት ጉድለት አጋጥሞታል። አሁን ለኢትዮጵያ የውጭ ድጋፍ ተኮሳምኗል። ከዛሬ ጀምሮ የመንግስት አፈናንና ብልግናን የሚያጋልጥ የሚዲያ ዘመቻም ተጀምሯል። በዘመቻው የመንግስት ድብቅና የተገለጡ ነውረኝነቶች ይጋለጣሉ። የወሎ ፋኖ የታፈኑ አባሎቹን አስለቀቀም። ይህንን ተከትሎም የብልጽግና ሰራዊት ተጨማሪ ኃይል ለማስገባት ተገዷል። ነገር ግን ፋኖ በወሎ ጫካን መጠለያው አድርጓል። የወሎ ፋኖ ወደ ጫካ እየተመመ ነው። ብልጽግና ከተማ የተቀመጠውን የተሻለ ያስባል የሚለውን ብቻ እያፈነም ይገኛል። ጎጃም ባህር ዳር ዙሪያ ጭስ አባይ ላይ የመልስ ምት ተሰጠም። ትጥቅ ለማስወረድ የሄዱ 10 የብልጽግና ታጣቂዎች ሁሉም ተማርከዋል። ህዝብና ፋኖ አንድ ሆኖ ተሰልፈዋል። የብልጽግና ታጣቂዎች በየቦታው እየተማረኩና ትጥቃቸውን እየተነጠቁ ነው። ወገን በወገኑ ላይ እንዲተኩስ የፈቀደው ብልጽግና የራሱን መንግስታዊ ውቅርም እያፈራረሰው ይገኛል። እምቢ አንዋጋም ያሉ የጸጥታ ኃይሎችም እየታሰሩ ይገኛሉ። ኦነግ ከሰሞኑ ሰራዊት አስመርቃለሁ አለም። ኦነግ ከዚህ ቀደም በርካታ ወታደሮችን አስመርቋል። ብልጽግና በኦነግ ላይ ዘምቼ ደምስሻለሁ ብሎ ነበር። ኦነግ ግን ድምሰሳ የብልጽግና የማይጠገብ ቀልድ ነውም ብሏል። ኦነግ 50 ወረዳ ሙሉ በሙሉ ተቆጣጥሮም በስውር ኦሮሚያ ክልልንም እየዘወረ እንደሆነ ይነገራል። በኦነግና በኦሮሞ ብልጽግና መካከል ያለው ድንበር የጠበበ በመሆኑ ኦነግ በደቡብ በቤንሻንጉል እንዲስፋፋ መሰረቱን ጥሎለታል። የኦሮሞ ሚዲያ ኔትወርክ እንደዘገበው ኦነግ በቀጣዮቹ ቀናት ሰራዊት እያስመረቀም ለትግል ጠንክሮ ይመጣልም ብሏል። ህወሓትም በተከታታይ እያሰለጠነ ሲሆን የአማራ ክልል ደግሞ የልዩ ኃይል ስልጠና አቁሞ ከዚህ በፊት የተመረቁትንም ፋኖን ለማስመታት አሰማርቷቸዋል። ፕሮፌሰር መረራ ጉዲና የሽግግር መንግስት ካልተመሰረተ በኢትዮጵያ ሰላም አይመጣም አሉ። በአብይ አህመድ ሰላም ሆነ ልማት አይታሰብም ያሉ ሲሆን ሁሉም ወገኖች በፍትሐዊነት ያካተተም የሽግግር መንግስት ያስፈልጋልም ብለዋል። ኦኤምኤን እንደዘገበው ፕሮፌሰር መራራ ሆዳደርና አውርቶ አደር በመሆኑም በራሱ የሰላም ጠንቅ ነውም ብለዋል። መንግስት ራሱ ሽብር ፈጣሪ ሆኖም ሰላም ሊመጣ ስለማይችል አዲስ መንግስት አስፈላጊ ነው ብለዋል ፕሮፌሰር መራራም። ለብልጽግና ሰራዊት በመላላክ በወገናቸው ላይ ክደት የፈጸሙ ሁሉ ተጠያቂ እንደሚሆኑ ፋኖ ገለጸም። የብልጽግናን የጥፋት ስምሪት ተከትለው ብልጽግናን በገንዘብ፣ በሀሳብ፣ በመረጃና በዘመቻ የረዱ ሁሉ ተጠያቂ እንደሚሆኑ ፋኖ ገልጿል። ዘመቻው የአማራ ሊቃንን ማጥፋት ላይ የተመሰረተ በመሆኑ ለዚህ ዘመቻ የተባበረ ሁሉም አጻፈው የከፋ ሊሆን እንደሚችል ፋኖ በሰጠው መግለጫ ገልጿል።
ብልጽግና ደንግጦ ያሰረው የባህር ዳር ዩኒቨርሲቲ ኮሚኒኬሽን ዳይሬክተር ከእስር ተለቀቀም። የደነገጠው ብልጽግና ያገኘውን ሁሉ መናከሱን ቀጥሏል። የባህር ዳር ዩኒቨርሲቲ ኮሚኒኬሽን ዳይሬክተር ግርማው አሸብርን ባለፈው ሰኞ ከሌሊቱ 10 ሰዓት አፍኖት ነበር። ለ5 ቀናት ፍርድ ቤት ሳያቀርብ ብልጽግና ይቅርታ ጠይቆ ዛሬ ለቆታል። ከዚህ ቀደምም የባህር ዳር ዩኒቨርሲቲ የጥበበ ግዮን ዳይሬክተር ፕሮፌሰር የሺጌታ ገላው ለአንድ ቀን አስሮ መልቀቁም ይታወሳል። ብልጽግና በግምት እያሰረ አጉላልቶ ይለቃል። እስካሁን ከ7,000 በላይ የአማራ ልሂቃን የታሰሩ ሲሆን 300ዎቹ ብቻ ካፈና ተለቀዋል። ከታሰሩት እስካሁን ማንም ፍርድ ቤት አልቀረብም። እስሩንም ብልጽግና እንጂ የፍትህ ተቋሙ አለማወቁም የፍትህ ተቋማት ኩርፊያ ተሰምቷቸዋል። በማሰር በአፈና ብልጽግናን ያላግባብ ብልግናውን የደገፉ ሁሉም በከፍተኛ ሁኔታ ተሸማቀዋል። ከዚህ ቀደምም ዳኘው ዋለ ከታፈነ ከ2 ቀን በኋላ መፈታቱም ይታወሳል። በሌላ በኩል ዘመነ ካሴና ካፕቴን ማስረሻን ለመክበብ የተላከ የብልጽግና ተልዕኮ ፈጻሚ ሰራዊት ሽንፈትና ውርደት ተከናንቧል። በነፍሴ ሳር ምድር የካፕቴን ማስረሻን ቤተሰብ ቤት ለመፈተሽ የሄደው የብልጽግና ሰራዊት ህዝባዊ ትብብር ባለማግኘቱም ተዋርዶ ተመልሷል። ብልጽግና እንደገና ህዝባዊ ውይይት በማድረግ ተላላኪ ሽማግሌዎችንና የሃይማኖት አባቶችን ለመመልመል ያደረገው ጥረት አልተሳካም። ብልጽግና ገመናው የተጋለጠ ፓርቲ ሆኖም ካለ ህዝብ ብቻውን ቆሟል። ባልተሰራ ልማት መሰረተ ልማት እየመረኩ ነኝ ተባበሩኝ ቢልም ሰሚ አጥቷል። በጎጃም የተሰማራው የብልጽግና ሰራዊት በአስቸኳይ እንዲወጣ ጥያቄው የበረታ ሲሆን ለዚህ ብልጽግና ተባባሪ ሳይሆን ቀርቷል። ብዙ የጸጥታ ኃይሎችም በመንግስት ውሳኔ ቁጣቸውን እየገለጹ ነው። ስምሪቱና ዓላማው የከሸፈ መሆኑ የገባቸው የጸጥታ ኃይሎች ነገ ለሚጠፋው ብልጽግና ሳይሆን አብሬው ለምኖር ህዝብ ወግናለሁ እያሉ ነው። የፋኖ አባላትና ደጋፊዎችም የጥፋት ስምሪት ተባባሪዎችና አዝማቾች ላይ በተገቢ መረጃ ልየታ ሰርተናል እያሉ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።